ኮሌጅ ውስጥ መሳሪያ ዘገባ። ጭንቅላት ታሟል። ምን ያህል ብትደፍር ነው? መሳሪያ ደግሞ ተኮስክ እዛው ክፍል ውስጥ። አንተ ጋር ለእንደዚህ አይነት ጊዜ መች ጊዜ አለ? ምን ላድርግ እኔ?
Gun, bazooka, tank,
መሳሪያ፣ ባዙቃ፣ ታንክ ያገኘሁትን ይዤ ሄድኩኝ። ድገሞ እስቲ። መሳሪያ፣ ባዙቃ፣ ታንክ ያገኘሁትን በቃ።
तू अरेस्ट हो सकता
ልትታሰር ትችል ነበር። እስር ቤት ልገባ ትችል ነበር።
अगर मैंने अपना हाथ
እኔ እጄን ካወጣው፣ እጄን ካነሳው፣ አንሳው እጄን፣ እገባለሁ እስር ቤት።
और देव सिंह जी,
ዴቭ ሲንግ ጂ፣ አንተ ለእኔ ብለህ ዛሬ ተመታ አይደል?
आपने मेरे लिए मार
ይህን ነገር አስታውሰዋለሁ። ጆቴ፣ ጆቲ፣ ወንጀለኛ ነው የወለድነው እኛ። ወንጀለኛ አትበለኝ አባዬ። ምንድን ነው የተፈጠረው? እንዴ መሳሪያ ተኮሰ። ልጆቹ በሕይወት ይኑሩ ይሙቱ እንኳን አናውቅም። በሕይወት አሉ። እነሱን ለማስፈራራት ነው ይሄን ያደረኩት።
दीदी, रोना देख कल कैसे
እህቴ ለቅሶሽን አቁሚ። ነገ ኮሌጅ ውስጥ ሁሉም እንዴት በስርዓት እንደሚቀርቡሽ ታያለሽ አንቺን። አንተ ማን የምታስፈራራ? ማን አንተ የምታስፈራራ? በልቢር፣ ምንድን ነው የተፈጠረው? ምን ምን ተፈጠረ ማየ?
2 दिन से
2 ቀን ሙሉ እህቴ ላይ ኮሌጅ ውስጥ ሲያሾፉባት ሲቀልዱባት፣ እዚህ ቤት ይሄን የሚያክሰው አለ?
2 मिनट पापा।
2 ደቂቃ አባዬ፣ ለ2 ደቂቃ የህግን ስርዓት እርሳው።
2 मिनट के लिए आपको सच में
አንተ በእውነት እኔ ጥፋት የፈጸምኩ ይመስላል?
गलती नहीं की है।
አንተ ጥፋት አይደለም የፈጸምከው፣ ወንጀል ነው የሰራው።
दीदी ने आपके mobile
እህቴ በአንተ ሞባይል ስትደውል አንተ busy ነበርክ። ፋብሪካ ስትሞክር አንተ ስራ ቦታ ላይ ነበርክ። ስልክህ አይሰራም።
आपके बाद who is the manager?
ከአንተ በኋላ ማን ነው የዚህ ቤት ኃላፊ? እኔ ነኝ። እኔ ነኝ የዚህም ቤት ኃላፊነት የምረከበው። እዚህ ቤት የሚሆነውን ነገር እንዳለ መቼም ወንጀለኛ ብለህ እንዳጠራኝ አባዬ።
इस देश के
የዚህ ሀገር ከሁሉም ሀብታም ሰው ልጅ እህቱን መጠበቅ ካልቻለ ታዲያ ምንድን ነው የሁላ ነገር?
अपने बहन को प्रोटेक्ट नहीं
ተናገር አባዬ።
What is the use?
ምንድን ነው የሁላ ነገር እኛ ጋር መኖሩ?
अगर आपको लगता
አንተ ከመሰለ እኔ ያደረኩት ወንጀል ከሆነ አንተ በእኔ ላይ የምታደርገው ነገርም የለም፣ እሱም ወንጀል ነው።
तो ये जो आप मेरे
እሺ።
आपको दिखता नहीं है दीदी परेशान
ለአንተ አይታየም እህቴ መጨነቋ። መምጣት ነበረ ባረል። የት ነበራችሁ? ሁላችሁም ሁላችሁም ውጡ ከዚህ። ማንም የትም አይሄድም። አንተ ነው የምትሄድ ወደ አዳሪ ትምህርት ቤት። በቃ
दीदी, इस बार ऐसा कुछ हुआ
እህቴ፣ ለቀጣይ እንደዛ ነገር ከተፈጠረ ኮሌጅ ውስጥ ይኸውልሽ አላስፈራራም። ቀጥታ በጥይት ብዬ ነው የምገላቸው። በልቢር፣